ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share፣ subscribe አድርጉ አድማጭ ተመልካቾቼ። እንግዲህ በምስራቅ ኢትዮጵያ አካባቢ ዝንጀሮዎች፣ የኢትዮጵያ ዝንጀሮዎች በኢትዮጵያ ሕዝብ ላይ አመፅ አስነስተዋል አድማጭ ተመልካቾቼ። ሌላው የደመቀ መኮንን ነው። ደመቀ መኮንን እንግዲህ ትግራይን ለመገንባት 12 ሚሊዮን ብር ተበጅቶ ያደረገው ጥረት አልተሳካም። ሌላው በአዲስ አበባ ከተማ በፖሊስ ድብደባ የደረሰበት ወጣት አለ። ስለዛም አንዳንድ ነገር አካፍላችኋለሁ አድማጭ ተመልካቾቼ። እስቲ ወደ ዝንጀሮ መንጋ እንሂድ። እንግዲህ የዝንጀሮ መንጋ በሚገርም ሁኔታ የሰዎችን ሰብል እያጠፋ ቤት ውስጥ ድረስ ሁሉ እየገባ እየወደመ ነው ያለው ማለት ነው። ይህም እንግዲህ በድርቅ የተነሳ ነው። ይህን የተመለከተው የዶክተር አብይ አህመድ መንግስት እንግዲህ ዝናብ አላዘነበላቸው፣ ዝናብ አዘንባለሁ እያለ እንግዲህ ድስኩሩን ሲነፋብን ነበር። እንግዲህ የዶክተር አብይ አህመድ መንግስት ለነዚህ እንኳ ለእንስሳት ያልደረሰ እንግዲህ መንግስታችን ዝናብ ካለ፣ ዳመና ካለ፣ ዝናብ ማዝነብ የሚችሉ ከሆነ እነዚህ ዝንጀሮዎች ከሀገር ድረስ ለቀው እየወጡ ነው ወደ ጎረቤት ሀገራት። በድርቅ የተነሳ ቤት ውስጥ ድረስ እየገቡ እርቧቸዋል። እንግዲህ ራብ አስቸጋሪ ነው። ሁሉም ነፍስ ያለው ነገር ይርበዋል። ስለዚህ እነሱም የረሃብ ነገር ነው እና ቤት ውስጥ እየገቡ ድረስ ጉዳት እያደረሱ ነው። በሰዎች ላይ እንግዲህ እንስሶችን ጭምር እየበሉ ነው እነዚህ ዝንጀሮዎች ማለት ነው፣ ጉዳት እያደረሱ ነው ያሉት። ይህንን የተመለከተው እንግዲህ የዶክተር አብይ አህመድ መንግስት ዝናብ ለምን አያዘንብላቸውም ስንል እንጠይቃለን እኛ ማለት ነው። ለምን በአንድ ጊዜ በጎጃም ዝናብ አዝንቧል፣ በሌላው ወደ ሶማሊያ ነው ወደ ኦሮሚያ ቦረና አካባቢ ዝናብ አዝንብ ያለው ብሏል። እንግዲህ የዶክተር አብይ አህመድ መንግስት ይህንን ያዘነበ ዝናብ እንግዲህ እነዚህን ዝንጀሮዎች ጨርሰው ሳያልቁ ለኢትዮጵያ ውበቶች ናቸው። ስለዚህ መድረስ አለበት ነው እንግዲህ የዶክተር አብይ አህመድ መንግስት ዝናብ አዝናቢ ከሆነ ለእነዚህ ለዝንጀሮዎች ደርሶላቸው ይህንን የሚያወድሙትን ሰብልና ቤት ውስጥ ገብተው የሰዎችን የሚጠቀሙበትን የሚገለገሉበትን ነገር እያጠፉ ነው ያሉት በአሁኑ ሰዓት። ስለዚህ ሊደርስላቸው ይገባል ስንል ያው ጥሪያችንን እናስተላልፋለን ማለት ነው። እንግዲህ ለምን ዝናብ አዘንባለሁ እያለ ነው ዶክተር አብይ አህመድ። ከሞቱ በኋላ ወይም ሰዎች ላይ ጉዳት ተደረሱ በኋላ ዝናብ ዘነበ ማለት ይሄ ውሸት ነው የሚሆነው ማለት ነው። ስለዚህ ዝናቡ ካለና ማዝነብ ከተቻለ ለእነዚህ ለዝንጀሮዎች ዝናብ አዝንቦ እዛው ወደ ደናቸው እንዲመለሱ ማድረግ ነው። እንግዲህ ደኑ ስለተራቆተ ነው ወደ ቤት ውስጥ የገቡት እነዚህ ዝንጀሮዎች። ስለዚህ ዶክተር አብይ ይህንን ነገር ዝም ማለት የለበትም ማለት ነው አድማጭ ተመልካቾቼ። ሌላው በአዲስ አበባ የተደበደበው ተማሪ ነው። እንግዲህ አዲስ አበባ ላይ እንግዲህ በተለያየ ሰዓት ጉዳት እየደረሰ ነው በሰዎች ላይ። ጉልት የሚቸረችሩትን ይደበድባሉ፣ ይፈረክሳሉ፣ እቃቸውን ይቀማሉ። በተለያየ ሰዓት አዲስ አበባ ላይ የተደረገ ያለው ነገር እጅግ በጣም ያሳዝናል። እንግዲህ አዲስ አበባ የኢትዮጵያ ዋና ከተማ ናት፣ የአፍሪካ መቀመጫ ናት። እንደዚህ አይነት ጋጠወጥ ተግባር የሚያካሂዱ ፖሊሶች ከየት እንደመጡ ከየት እንደተመደቡ የሚያውቅ ነገር የሚታወቅ ነገር የለም እስካሁን። አንድ ሰው ጥፋት ያጠፋል፣ እንዴት እንደዚህ ይደበደባል? ይሄ ልክ እንደነሱ ሩህ ያለው ሲመታ የሚያመው የሆነ ነገር እንደዚህ አድርጎ ሰውን በያዙት ብትር መደብደብ ማለት ይሄ በጣም ህገወጥነትም ሳይሆን የሰውን እርካሽነት ነው የሚያሳየው። ከእውቀት ማነስ ነው። እነዚህ ፖሊሶች ፖሊስ ተብለው በዲስፕሊን የተማሩ የተመረቁ ናቸው። የኢትዮጵያ ሕዝብ ግብር እየሰበሰበ ጉልት ቸርቻሪዋም ለነሱ ግብር እየከፈለች ነው ለነሱ ደሞዝ የሚከፈላቸው። ህዝብን በስነ ስርዓት ማገልገል ሲገባቸው ህዝብን መደብደብ ማለት ምን ማለት ነው? የተለያየ ሰዓት ተደብድቧል ሰው። እናት ልጇ እንደዚህ ታቅፋ ተደብድባለች። ሰውየው ልጆቹን የሚያስተዳድርበትን ልብስ ያንን ይዞ ተደብድቧል፣ ተገትቷል። አሁንም ይሄ ነገር እየተደረገ ነው ያለው። ለምን ፖሊሶቹ በምን አለ የፈለግነውን ነገር ብንሰራ ምንም አንደረግም ብለው ወስነዋል። ለምን እነዛ የደበደቡት ተለቀዋል። የተደረገባቸው ህጋዊ እርምጃ የለም። የተደረገባቸው ህጋዊ እርምጃ ለኢትዮጵያ ህዝብ አልተነገረውም። ስለዚህ እነዚህም ይቀጥላል ማለት ነው፣ ይቀጥላል። የሰው ልጅ ህግ ከጣሰ በህግ አግባብ ተይዞ በካቴና ታስሮ ለህግ መቅረብ አለበት እንጂ እግሩንም እጁንም ቁምጥምጥ አድርጎ ሰባብሮ ወደ ህግ ማቅረብ ማለት ምን ማለት ነው?
ይህ ህጋዊ ነው? ህጋዊ አይደለም። ይህ ህገ ወጥ ነው ነገሩ። የነ ዶክተር አብይ አህመድ መንግስት ሲጀመር ህገ ወጥ ነው፣ ህገ ወጥ ነው መንግስታቸው። የሰው ልጅ የትም ዓለም ያለ ነው ወንጀለኛ ሲሰርቅም የተገኘ፣ ህገወጥ ስራም ሲሰራ የተገኘ ከተገኘ መደብደብ አይደለም። ካቴና አላቸው። በካቴና አስሮ ለመንግስት ማቅረብ ነው፣ ለህግ አካል ማቅረብ ነው እንጂ እጁንም እግሩንም ቁምጥምጥ አድርጎ ሰባብሮ ጥሎ ለህግ ማቅረብ ማለት በየትኛው መመዘኛ ነው? ይሄ ህገ መንግስቱ ይፈቅዳል? ኢትዮጵያ ውስጥ አለ የሚባለው ህገ መንግስት ወንጀለኛን ሰባብራችሁ አቅርቡ የሚል አለ አለው አንቀጽ? እኔ አላየሁትም። ስለዚህ ይህንን አይነት ህገወጥ ስራ ማቆም አለባቸው። እውነት በህግ የምትተዳደር ከሆነች፣ መንግስት ያላት ሀገር ከሆነች፣ እንደዚህ የሰዎችን ክብር በሚነካ መንገድ ሰው በተሰበሰበበት መሀል እንደዚህ ሰዎችን መደብደብ፣ ማሰቃየት መቆም አለበት። ይሄ ሌላው እንግዲህ አቶ ደመቀ መኮንን ናቸው። እንግዲህ አቶ ደመቀ መኮንን የአማራን ስራ ወደኋላ ጥለው ለትግራይ ህዝብ እንግዲህ እየታተሩ ነው። በሽምግልና እሳተፋለሁ ብለዋል። 12 ሚሊዮን ምናምን በጀት ተበጅቶ ትግራይን እንገነባለን የሚባል እንቅስቃሴ ተጀምሮ ነበር። ግን ህወሓቶች አልፈለጉም። እነሱ እኛ አንፈልጋችሁም፣ እናንተን አንፈልግም ብለው ብልጽግናን አባረውታል ማለት ነው። ድርድር የሚባል ነገር እንግዲህ እነሱ ድርድር ያስቀመጡት ነገር አለ። ወልቃይትን፣ ራያን ለትግራይ የትግራይ መሬቶች፣ የትግራይ የነበሩ መሬቶች ወደ ትግራይ መመለስ አለባቸው ብለዋል። እንግዲህ በጉልበት ይዘዋቸው የነበሩት አሁን ደግሞ የአማራ ፋኖ በጉልበት የያዛቸው ማለት ነው። እነዚህም በጉልበት ካልያዝን፣ እነዚህን ካላስመለስን እኛ ድርድር የሚባል ነገር አንቀመጥም፣ 12 ሚሊየን 30 ሚሊየን አንፈልግም ብለዋል። ይህንን የሰሙት እንግዲህ እነ ዶክተር አብይና እነ ደመቀ መኮንን ድንጋጤያቸውን እንግዲህ አጧጥፈውታል ማለት ነው። ደንግጠዋል። በነገራችን ላይ ህወሓቶች የሚፈልጉት 4 ኪሎ መግባት ብቻ ነው። የትግራይ ህዝብ ተራበ፣ የትግራይ ህዝብ ሞተ፣ ማን ጎደለ፣ ማን ጨመረ የሚባል ነገር የለም። እነሱ ጋር አንድና አንድ 4 ኪሎ ተቀምጦ ኢትዮጵያን ማስተዳደር ነው። ይሄ እስካልሆነ ድረስ ደግሞ የፈለገ ነገር ቢመጣ እነሱ ወደ ድርድር ገብተው ምናምን ወልቃይትና ራያ ራሱ ቢሰጣቸው፣ ይሄ ከኤርትራ መንግስት የያዘው መሬት ቢሰጣቸው እነሱ ወደ ድርድር አይመለሱም፣ ወደ ሰላማዊ ምናምን አይመለሱም። እነሱ የሚፈልጉት አንድና አንድ 4 ኪሎ መግባት ብቻ ነው። 4 ኪሎ ገብቶ ኢትዮጵያን ማስተዳደር የሚለው ብቻ ነው እንጂ ከዛ ውጭ ራያ ቢሰጣቸው ወልቃይት፣ ወልቃይትና ራያን ቢሰጣቸው እነሱ አይፈልጉም። ወይ 4 ኪሎ መቀመጥ ነው፣ አሊያም ደግሞ ተገንጥሎ መሄድ ነው። ይህንን ብቻ ነው የሚፈልጉት። ይህንን ያልተገነዘበው የትግራይ ህዝብ ታዲያ ልጁን እየሰጠ ለእነሱ ከኢትዮጵያ ህዝብ ጋር ያቆራረጡትን ያጣሉትን ልጆቻችሁን አንጡ እየተባሉ በግድ እየሰጠ ይኸው ያጋድላቸው ይዟል። በአማራ ክልል፣ በአፋር፣ በኤርትራ ደም ያቃባቸው ይዟል። እነሱ የትግራይ ህዝብና ህወሓት አልተግባቡም። ህወሓት የሚያስበው ሌላ ነው። የትግራይ ህዝብ ደግሞ ነፃነታችንን እናገኛለን ነው። የህወሓቶች አላማቸው ስልጣን ነው። ስልጣን መያዝ ብቻ፣ ስልጣን ይዞ 4 ኪሎ መቀመጥ፣ ከዛ በኋላ ኤርትራን በድሮን መደብደብ፣ በቃ እች ናት የነሱ አላማ። የኢትዮጵያን ህዝብ መግረፍ፣ እዛ ሆኖ በፖሊሳቸውም በምናቸውም አንዴ አጋዚ አንዴ ምን እያሉ እየደበደቡ መግዛት፣ የኤርትራን ህዝብ ደግሞ በድሮን መደብደብ፣ ይሄ ነው ዓላማ። ይሄ ካልተሳካ ራያን ብትሰጠው ወልቃይትን ብትሰጠው አይሰማም የጁንታው አመራር። የትግራይ ህዝብ ደግሞ አልገባውም። ይሄ እርዳታ እንደሆነ፣ ይሄ ከውጭ የሚመጣ እርዳታ፣ ይሄ የውጭ አውሮፓ፣ አሜሪካ ቢረዱ አንድ አመት ወይም 2 ዓመት፣ ከዛ በኋላ እርዳታ የሚባል ይሰለቻቸዋል እኮ እነሱ። ዓለም ጠባለች በአሁኑ ሰዓት በችግር የተነሳ፣ ይሄው ጦርነት ተከፍቷል። ስለዚህ እርዳታ እየተረዳን ዘላለማችን እንኖራለን ያለ የትግራይ ህዝብ ካለ ተሞኝቷል። የትግራይ ህዝብ ማድረግ ያለበት ከአማራ ወንድሙ ጋር፣ ከኤርትራ ህዝብ ጋር፣ ከአፋር ህዝብ ጋር ታርቆ ልማቱን ማልማት ነው እንጂ ያለበት ጁንታው ጋር እምቧ ዘራፍ እያለ የበሬ ቆዳ ተወጥሮለት አሻፈረኝ እዋጋለሁ ካለ እያንዳንዱ ይለቀማል። እያንዳንዱ እየተለቀመ ነው የሚሞተው። ጥላት ነው ያበዙባቸው በየቦታው፣ ከኤርትራ ጋር ጥላት፣ ከአፋር ጋር ጥላት፣ ከአማራ ጋር ጥላት። ይሄ ሁሉ ባለበት እንግዲህ የበሬ ቆዳ ተወጥሮላቸው እምበል ተጋዳይ የሚባል የትግራይ ወጣት ካለ ሞቱን ነው የሚያፋጥነው እንጂ ሌላ የሚያመጡት ነገር ምንም ነገር የላቸው። ምንም የእነሱ ዓላማ ይሄ ነው፣ 4 ኪሎ መቀመጥ። የእነሱ 4 ኪሎ መቀመጥ ደግሞ ለትግራይ ህዝብ አንዲትም ነገር አይፈይድም። ምንም ነገር አይሰራም። ምን ይሰራል? ይሄው ወደ 30 27 ዓመት አስተዳድረዋል ኢትዮጵያን። የትግራይ ህዝብ ይኸው አሁን በችግር ውስጥ ነው ያለው። የእነሱ ልጆች አሜሪካ፣ አውሮፓ፣ አዲስ አበባ በተንጣለለ ቪላ ውስጥ ነው ያሉት። የትግራይ ግን ገበሬው፣ ድሃው የሚስኪን ልጅ ወደ ኢትዮጵያ ብሔር ብሔረሰቦች እንኳ ተሰራጭቶ ሰርቶ እንዳይበላ አገቱት። ያው ወደ አማራ ክልል መግባት አይችልም። የትግራይ ልጅ አይችልም። ያው በስደተኝነት መልክ በረሃብ መልክ ካልሆነ አሁን አይገቡም፣ መግባት አይችሉም። እንስራ ብሎ አሁን የትግራይ ወጣት ወደ አማራ ክልል ልግባ ቢል አማራ ህዝብ አያምነውም። ለምን? የተሰራ ግፍ አለ፣ የፈሰሰ ደም አለ። ወደ አፋር ልግባ ቢል የትግራይ ወጣት እንደ በፊቱ አሁን ላይ ማህበረሰቡ ይጠራጠረዋል። የሰሩት ግፍ አለ፣ ደም አፋሰውታል የትግራይ ማህበረሰብ። ስለዚህ እምበር ተጋዳይ እያላቸው የትግራይ ወጣቶች አሁንም ከአማራ እና ከአፋር ህዝብ ጋር ከኤርትራ ህዝብ ጋር ጦርነት አስነስተን አሸንፈን የአማራን ህዝብ አንገቱን አስደፍተን ምናምን የሚባለው ነገር የለም። በአሁኑ ሰዓት የአማራ ህዝብ ታጥቋል። እናንተ መስሚያም የላችሁ እንጂ ታጥቋል። የታጠቀ ህዝብ ነው። ባይታጠቅ ራሱ ልቡ ጠመንጃ ባይኖረው ልቡ ውስጥ ጠመንጃ አንግቦ አቀባብሎ ነው እየሄደ ያለው። የታጠቀው ብቻ አይደለም፣ ያልታጠቀውም ውስጡ ተቃጥሎ ታጥቋል። በአሁኑ ሰዓት እናንተን በፍጹም አይፈራችሁ። በአሁኑ ሰዓት እናንተ ጋር የአማራ ህዝብ ከእናንተ ጋር ጦርነት አይደለም የሚፈልገው፣ ሰላማችሁን ብቻ። ይሄን ራያ ወልቃይት የምትሉትን ነገር ረስታችሁት፣ ይሄንን መርሳት አለባችሁ። ከታሪክ መዝገባችሁ ላይ ከልባችሁ ላይ ፍቃችሁ ማንሳት አለባችሁ። እንዲህ አይነት ነገር ከኤርትራ ወገኖቻችሁ ጋር መታረቅ። የእናንተ ምድር አንድ ትህል አታበቅም። ምንድን ነው? ምን ያደርግላችኋል ያ? ስለዚህ ከዚህኛው ከወንድማችሁ ከአማራ ህዝብ ጋር፣ ከኤርትራ ጋር፣ ከአፋር ህዝብ ጋር ታርቃችሁ የአማራ ህዝብ፣ የአፋር ህዝብ፣ የኤርትራ ህዝብ የሚላችሁን ሰምታችሁ መኖር ነው። ተገንጥለን እንኖራለን። በየት ነው የምትገነጠሉት እናንተ? ተገንጥላችሁ ምን ልታመጡ፣ ምን ልትሆኑ ተገንጥላችሁ? ስለዚህ ነፍስ ግዙ እያልን እኛ ምክር እናስተላልፋለን ማለት ነው። አድማጭ ተመልካቾቼ፣ ሌላው ዛሬ እንግዲህ የአማራ ባንክ ተከፍቷል። መላው የአማራ ልጆች ይህንን ባንክ መደገፍ አለባችሁ ማለት ነው። ማጠናከር አለብን። ሁሉም ይህንን የአማራ ባንክ አክሲዮን በመግዛት የተለያየ ነገር ድጋፍ በማድረግ ይህንን ማጠናከር አለበት ማለት ነው የአማራ ህዝብ። አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁ subscribe አድርጉ፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።